ዩናይትዶች የጃንሉጂ ዶናሩማ ፈላጊ እንደሆነ በአሁኑ ሰዓት እየተነገረ ነው። የሴስኮ ጉዳይም እንዳለ ነው። አዳዲስ መረጃዎች እየወጡ ነው። ራስመስ መጨረሻው ምንድን ነው ሴስኮ ከፈረመ የሚለውንም ነገር፣ ጋርናቾ ወደ ቼልሲ ማይቀር ይመስላል። እነዚህንና ዩናይትድን ስለተመለከቱ አዳዲስ ነገሮች እነግራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ስካይ ስፖርት እንግዲህ ባስነበበው መሰረት ዩናይትዶች በጃንሉጂ ዶናሩማ ላይ ፍላጎት አላቸው። ከዚህ ቀደምም እንግዲህ ተጫዋቹ እንደሚለቅና ፒኤስጂዎች እሱ እንደሚለቁ ከተነገረ በኋላ አንደኛው ፈላጊ ዩናይትድ ነው ሲባል እየተነገረ ነበር። ማንቸስተር ሲቲ፣ ቼልሲ፣ ጋላታሳራይ ከዛ የሳውዲ ክለቦችም አሉ። እነዚህ ሶስት የእንግሊዝ ክለቦች መሀል እንግዲህ አንደኛው ዩናይትድ ነውና የተጫዋቹ ፈላጊ ነው። ዩናይትድ እንግዲህ በረኛ እያጠና እንደሆነ ተመልክተናል። ከቪላ ጋር በውሰት ኤሚሊያኖ ማርቲኔዝ ለማስፈረም ሞክረው ውድቅ ተደርጎባቸዋል። ከዛ የቤልጅየማውን የ23 ዓመት እንግዲህ እያጠኑበት እንደሆነ እየተነገረ ነው። የፒኤስጂ እና የዶናሩማ ነገር ከተሰማ በኋላ እንግዲህ ነገሮች ወደዛም እየዞሩ ነው። ዶናሩማ እና ፒኤስጂ እንግዲህ መስማማት አልቻሉም። ስለዚህ ፒኤስጂዎች በሚቀጥለው ዓመት ላይ በነፃ ላለማጣት እሱን ሲሉ በዚህኛው ክረምት ይለቁታል ተብሎ ይጠበቃል። በዛ ላይ ደግሞ በረኛም እያናገሩና በግል ጉዳዮች ተስማምተው ከክለብ ክለብ ነው የቀራቸው ፒኤስጂዎች ማለት ነው። እና እሱን ስንመለከት የዶናሩማ ነገር ያበቃለት ይመስለኛል። ምናልባትም የመልቀቅ ዕድሉ ሰፊ ነው። እዛ ለቦታው የሚፎካከር አይመስለኝም። 26 ዓመቱ ነው። በዛ ላይ ስሙ የገነነ ተጫዋች ነው እና ላለው ቦታ ይፎካከራል ብዬ አላስብም። አሁን ላይ መልቀቅ የሚችልበት አጋጣሚ ከሆነ ለእሱም አሪፍ አጋጣሚ ነው፣ ለፒኤስጂዎችም ብር የሚያገኙበት አጋጣሚ ነው። ከቆየ እንደማይለቅ ያውቁታል እና ስለዚህ ገንዘቡ ያንስባቸዋል። እሱ ግልጽ ነገር ነው። የ26 ዓመት ምርጥ በረኛን በትንሽዬ ገንዘብ ሊሸጡት እንደሚችሉ በጣም የታወቀ ነገር ነው። ምክንያቱም አንድ ዓመት ኮንትራት የቀረውን በረኛ በከፍተኛ ገንዘብ ያዘዋውሩታል ተብሎ አይጠበቅም። በጣም በዛ ከተባለ ወደ 40 ሚሊዮን ነው እየተገመተ የሚገኘው። አንዳንድ መረጃዎች ደግሞ ጋላታሳራይና አንድ የሳውዲ ክለብ እንዳቀረቡት 20 ሚሊዮን አካባቢ አቅርበዋል የሚል ነገር ነው ያለውና 20 ሚሊዮን በጣም ዶናሩማ ትንሽ እንደሆነ እናውቃለን። ግን የአንድ ዓመት ኮንትራት የቀረውና expired ሊያደርግ የተቃረበ ውል ስላላቸው ነው ይሄ ነገር እየተፈጠረ ያለውና ፒኤስጂዎች ከዶናሩማ ጋር መስማማት አልቻሉም። ከዚህ ቀደም የገባላቸውን ቃል አልጠበቀም። እንደዛ ነው መረጃዎች የሚያሳዩት፣ ውል እንደሚፈርምላቸውና በእነሱ ባሉት ገንዘብ እንደሚፈርም ነው የተናገረው። ግን ደግሞ ዶናሩማ ያንን ነገር ማድረግ አልቻለም። Performance ኡን አይተነዋል ብዬ አስባለሁ። የቪላው performance እና የሊቨርፑል የሻምፒዮንስ ሊጉ በጣም እሱን በደንብ የሚያሳዩበት ጨዋታ ይመስለኛል እና የቪላውን በደንብ አትርፏቸዋል። Almost comeback ሊሰራባቸው ነበር። ያንን ጨዋታ save አድርጓቸው ወጥቷል። አንፊልድ ላይ ስንመለስ ደግሞ ሊቨርፑልን አንፊልድ ላይ ያሸነፉበት መንገድ አለ እና እሱንም save አድርጓቸው ወጥቷል። የአሊሰን ነበረ የመጀመሪያውን ጨዋታው save አድርጓቸው የሚገርም save ኦች አድኖ ነበር ያኔ ሊቨርፑል ፒኤስጂን 1-0 በሜዳው ሲያሸነፍ፣ ከዛ ሲከረበት ደግሞ ዶናሩማ ነበረ ሊቨርፑሎችን ጉድ የሰራቸው ማለት እንችላለን። ስለዚህ ልጁ በጣም ገና ታዳጊ ነው፣ 26 ዓመቱ ነው። ለበረኛ ምን ያክል አገልግሎት እንደሚሰጥ አሁን እንኳን ኤሚሊያኖ ማርቲኔዝ በ32 ዓመቱ ወደ ዩናይትድ ለመምጣት የተጫዋቹን ቪላ አልሸጠ እንፈልገዋለን፣ ከፍተኛ ብር ነው ከሱ የምንፈልገው፣ በውሰት አንለቀውም የሚሉበት ደረጃ ነውና 26 ዓመት ሆኖ ምን ያህል ሊያገለግል እንደሚችል ደግሞ አስቡት እና ከፍተኛ ደሞዝ መጠየቁ አይገርምም። ካሉት አሁን current ላይ ካሉት በረኞች ስሙ በጣም የገነነ ነው። I know አሁን ላይ ካሉ በረኞች ለየት ያለ ነው። አሁን ላይ ያሉ በረኞች በእግራቸው በደንብ ይጫወታሉ፣ እግራቸው ይታዘዝላቸዋል። Old የሆነ በረኛ አይነት ነገር ነው። በጣም በቃ ኳሶቹ ተወርውሮ ሊያድን ይችላል ምናምን ነገር፣ የርቀት ኳሶች ሊገባበት አይችልም። ቶሎ save ኦቹ ያማምራሉ። ግን እንደ ዘመናዊ በረኛ እንዳልሆነ በጣም ግልጽ ነው። የነ ቡፎን አይነት በረኛ ነውና የነ ቡፎን በጣም ግልጽ ነው። ኑየር እና ቡፎን በጣም የተለያዩ ናቸው። አሁን current ላይ ያሉት በረኞች የሚፈለጉት ልክ እንደ ኑየር አይነት በረኞች ናቸው። በእግራቸው በደንብ የሚጫወቱ፣ እንቅስቃሴያቸው አሪፍ የሆነ ነው። ግን ዶናሩማን ስንመለከት እንደዚህ አይነት ተጫዋች አይደለም። የሆኖም ግን ለዩናይትድ የሚመጥን አይነት ተጫዋች ነው። ማነው በረኛ ነው። በጣም ግልጽ ነው። ዩናይትድ ተጫዋቹን ማስፈረም የሚችል ከሆነ ማለት ነው። አንዳንድ የፓሪስ ጋዜጦች እንደሚሉት ከሆነ ደግሞ የዩናይትዶች የተጫዋቹን ዝውውር በተወሰነ መንገድ አጥንተው ተመልሰዋል የሚል ነገር አለ። ምን ምን ያስፈልጋል፣ ምን ያህል ነው የሚፈልጉት፣ ተጫዋቹ ምን ያህል ነው የሚፈልገው የሚለውን ነገር detail አጥንተው ተመልሰዋል የሚለው ነገር አለ። ዩናይትዶች በዚህ ዝውውር ይገፉበታል ወይ ነው ጥያቄው። ያው ሁላችንም እንደምናውቀው ዩናይትድ አሁን ላይ በዚህኛው ክረምት አንድ ተጫዋች ላይ focus ካደረገ እዛ ተጫዋች ላይ ብቻ ነው የሚሰራው። ብሬኖ ምቤሞ ብለን 40 ምናምን ቀን የብሬኖ ምቤሞ ዝውውር ብቻ እየሰማን ቆይተን ነበር። አሁን ደግሞ ዋትኪንስ እና ሴስኮ ነበረ። አሁን ሴስኮ ላይ አተኩረዋል። ሴስኮን ነገር ከጨረሱ በኋላ ነው የኤሚሊያኖ ማርቲኔዝም ዶናሩማም ሆነ የ23 ዓመቱ ቤልጅየማዊ የእሱን ነገር ምንሰማው። ስለዚህ የዶናሩማ ነገር ከሴስኮ በኋላ የሚመጣ ነገር ነው። ዝውውሩ ሳያልቅ ወይ ደግሞ ፕሪሚየር ሊጉ ሳይጀምር ነው ነገሮችን ማፋጠን የሚፈልጉት። Almost 15 ቀን ቀርቶታል። የሴስኮ ነገር በዚህኛው ሳምንት ምናልባት ሊጠናቀቅ ይችላል። አያይዞ የወጣው እንግዲህ የሴስኮ ጉዳይ እንደሆነ ዩናይትዶች ከዚህ ቀደም ልክ እንደ ኒውካስትል አልተዘጋጁም፣ ለሚያቀርቡት ነገር የላቸውም የሚለው ዘገቦች ነበር። አሁን ግን ዩናይትዶች ለአርቢ ሌፕዚጎች ready ሆነው ቁጭ እንዳሉ ተናግረዋል። ስለዚህ ሴስኮ በቃ ዩናይትድ ብቻ ነው መቀላቀል የምፈልገው ሲል ለማቅረብ ready ናቸው። ሴስኮ ዩናይትድ ለመቀላቀል ፈቃደኛ ነው፣ ግን ደግሞ ዩናይትድን እስካሁን ድረስ አልመረጠም። ትላንትና የሰራሁላችሁ ቪዲዮ ላይ ፈቃደኛ እንደሆነ ነው የተናገረው። ስለዚህ ኒውካስትል አሁንም option ውስጥ አለ። የኒውካስትል ውል በጣም ከፍተኛ ውል ነው። ለሴስኮ ምቾት ያለው ውል ነው። ከፍተኛ የሆነ ደሞዝ ሊከፍሉት ይችላሉ። በዛ ላይ የአውሮፓ መድረክ አለበትና ለእሱ የሆነ flex የሆነ ነገር ነው። በዩናይትድ በኩል ግን ከፍተኛ ደሞዝ ላይከፍሉት ይችላሉ እንዳሰቡት። በዛ ላይ ደግሞ ቻምፒየንስ ሊግ ነገርም አለበት። ለእሱ እንኳን ችግር የለብኝም ብሏል። ምርጫው አሁን እሱ ነው። የከፍተኛ ደሞዝ የሚከፈልበትን የአውሮፓ ቻምፒየንስ የሚጫወትበትን ይሆናል አይደል? የኒውካስትልን መምረጥ ወይ ደግሞ dream ኡን መከተል ነው። የአንዳንድ interview ላይ ዩናይትድ ምን ያህል ትልቅ ክለብ እንደሆነ ሲናገርም ሰምተናል። ስለዚህ ዩናይትድ በሀያልነቱ ተጠቅሞ ይህንን ተጫዋች ወደ ራሱ ያደርገዋል የሚለው ነገር ተጠባቂ ነው የሚሆነው። በሴስኮ ጉዳይ የወጡት መረጃዎች እንግዲህ አሁን ላይ ዩናይትዶች ለሴስኮ ዝውውር ዝግጁ እንደሆኑና ለአርቢ ሌፕዚግ የሚገባውን proposal እንዳዘጋጁ ነው የተነገረ የሚገኘው። ያ ነገር በጣም አሪፍ ነው። የሴስኮ ውሳኔ ይጠበቃል። አሁን ላይ በቀናት ውስጥ ይወስናል የተባለው እንግዲህ በዚህኛው ሳምንት ወስነው ዩናይትዶች እርምጃ ይወስዳሉ ተብሎ ይጠበቃል። ሴስኮ ከመጣ እንግዲህ አንደኛው ቦታ ሊያጣ የሚችለው or ደግሞ በጣም ተፎካካሪ ይሆናል ተብሎ የሚጠበቀው ራስመስ ነው። ራስመስ መጨረሻው የት ነው የሚሆነው ነው። ዩናይትድ ቤት ወደ አራት የሚጠጉ አጥቂዎች ነው የሚኖሩት። ራስመስ፣ ዝርክዚ እና ቺዶ ይኖራሉ እና ራስመስ በ9 ቁጥር ቦታው ላይ እንግዲህ ዋነኛው ምርጫ እሱ ነው። ዝርክዝን እንደ 9 ቁጥር ብዙም አንጠቀመውም። False nine እየተባለ ነው እየተጫወተ የሚገኘው እና ትክክለኛ ተፎካካሪ የሚባሉት በቃ ሴስኮ ከመጣ ሴስኮ እና ራስመስ ናቸው እና ራስመስ በእንደዚህ አይነት መቀጠል ይፈልጋሉ ወይ ሲባል እንግዲህ እንደሚፈልግ ነው የተናገረው። ለቦታዬ መፋለም ፈልጋለሁ፣ ገና 22 ዓመቴ ነው። ሰዎች እየተረዱት ያልሆነው ነገር እሱን ነው ያለው እና ስታስቡት ደግሞ እድሜውም ገና ነው፣ 22 ዓመቱ ነው። በ22 ዓመቱ በጣም ብዙ ነገር እየጠበቅንበት ነው። ልክ እንደ ሃላንድ ብዙ ጎሎችን እንዲያስቆጥር፣ ልክ እንደ ኢዛክ ብዙ ነገሮችን እንዲያደርግ እየጠበቅነው ነበርና የዩናይትድ ማሊያ እንኳን በ22 ዓመቱ በ27 በ28 በጣም ልምድ ኖሯቸው መጥቶ እንኳን የሚከሽፉትን ተመልክተናል። እነ ሉካኩ እንኳን ፕሪሚየር ሊግ ላይ ልምድ ያላቸው ተጫዋቾች ዩናይትድ መጥቶ ምን እንደሆኑ እናውቃለን። ሳንቼዝ ከአርሰናል መጥቶ ዩናይትድ ቤት ምን እንደሆነ እናውቃለን እና ተጫዋቹንም ትንሽ ለመረዳት መሞከር አሪፍ ነው ብዬ አስባለሁ እና ግን ለማፎካከር በጣም የሚከብድ ይመስለኛል። ዩናይትዶች በሁለቱም ቢቆይ ለዩናይትድ በጣም አሪፍ ነው። እንደ squad በጣም ጸዴ ነው የሚሆነው። ግን ዩናይትድ ያቆይቷል ብዬ አላሰብም። የሴስኮን ነገር ከጨረሱ ራስመስ በጣም ብዙ ፈላጊ ክለብ አለው። ራሱ አርቢ ሌፕዚግ ይፈልጓል። ፍራንክፈርት አለ። ቴንሃግን በዛ በኩል ሌቨርኩሰን እየመሩት ራስመስን ይፈልጉታል። ናፖሊም ሌላ ፈላጊ ነው። ምንም እንኳን ይሄ ያለ አይደል እኛ ፈላጊ አጥቷል ራስመስ እንኳን ብንል ፈላጊዎቹ በጣም ብዙ ነው። ዩናይትድ ልክ ተጫዋቹ ለገበያ እንዳቀረበው በጣም ብዙ ጥያቄዎች የምንሰማበት ተጫዋች እሱ ይመስለኛል። የሴስኮ ነገር ካለቀ በኋላ የራስመስን ነገር የምንሰማ ይሆናል። ያው ክለቡ ከለቀቀኝ ፈቃደኛ ነኝ ብሏል። ምናልባት ዩናይትድ እሱን ለመልቀቅ ፈቃደኛ ከሆኑ ሌላ አሪፍ ዝውውር የምንሰማበት ይመስለኛል። አሪፍ ገንዘብ የሚያገኙበት ለሌሎች ለበረኛም ዶናሩማ ጋር ከሄዱም መሀል ላይም እንግዲህ ተጫዋች ያስፈልጋል እያለ ነው። እሱንም ካስፈረሙ አሪፍ ከፍተኛ ብር አውጥቶ የሚያስፈርሙ ተጫዋች ይመስለኛል። የጋርናቾ እና የቼልሲ ነገር አሁንም እንደቀጠለ ነው። ፋብሪዚዮ ባሰማው መሰረት እንግዲህ ቼልሲዎች ተጫዋች ለመሸጥ እየሰሩበት ነው። ተጫዋች መሸጥ አለባቸው ግዴታ እና የጋርናቾን ነገር እስካሁን አልተውትም። ምናልባትም የመስኮቱ ሳይዘጋ ትንሽ ቀናት ሲቀሩት የጋርናቾና የቼልሲ ነገር የሚያልቅ የሚያበቃ ይመስላል እና ዩናይትዶች ትንሽ የጊዜ ጉዳይ የረዘመባቸው እንጂ ጋርናቾን መሸጣቸው የማይቀር ነገር ነው። ወደ ቼልሲ መቀላቀል የማይቀር ነገር ነው እና እሱን ስንመለከት ለዩናይትድ ምናልባት የሌሎች ዝውውሮች እንዳያከናውን ገንዘቡን ይይዝበታል እንጂ ቼልሲዎች እንደሚያስፈርሙት በጣም ግልጽ ይመስለኛል። የጋርናቾ መጨረሻ ቼልሲ እና ቼልሲ ይመስለኛል። ሌላ ክለብ እንደዚህ ገፍቶ የመጣ የለም። ቼልሲዎችም ጃቪ ሲሞንን እንኳን ቢያስፈርሙ ጋርናቾን ማስፈረማቸው የማይቀር ነገር ስለሆነ የጋርናቾ እና የቼልሲ ነገር በደንብ አሁን እንትን ያለ ይመስለኛል፣ የጠነከረ ነገር ይመስለኛል። ቼልሲ ተጫዋቾችን መሸጥ የሚችል ከሆነ ያስፈርመዋል፣ ቻለም አልቻለም ያስፈርመዋል ብዬ አስባለሁ እና ትንሽ financially ላለመጣስ ነው። በጣም ብዙ ተጫዋቾች ያስፈርሙ ስለሆነ አሁን ላይ ያን ነገር ለመጠበቅ ሲሉ ተጫዋቾች ይሸጣሉ ተብሎ ይጠበቃል። የጋርናቾና የቼልሲ ነገር ወዴት ያመራል የሚለውን ነገር እንመለከታለን። አዳዲስ ነገሮች ካሉ አደርሳችኋለሁ። በሚቀጥሉ ቪዲዮ እስከምንገናኝ ድረስ ይመቻችሁ።